የኢትዮጵያ አየር ኃይል በትግራይ ክልል ዋና ከተማ መቀለ ዛሬ ባካሄደው የአውሮፕላን ጥቃት የአንድ ሲቪል ሰው ሕይወት ማለፉ ተገለጸ። የአይደር ሪፈራል ሆስፒታል ዳይሬክተር ዶክተር ክብሮም ገብረስላሴን ጠቅሶ ሮይተርስ እንደዘገበው በጥቃቱ የተገደሉት የ60 ዓመት አዛውንት ናቸው። የሰሜን ኢትዮጵያ ጦርነት ከተጀመረ ወዲህ በርካታ የድሮን ጥቃቶች በከተማዋ መፈጸሙን የገለጸው ሮይተርስ የመከላከያና የመንግስት ቃል አቀባዮች እስካሁን በጉዳዩ ላይ ያሉት ነገር እንደሌለ ጠቅሷል። ሐሳብን በነጻነት የመግለጽ መብትና የፖለቲካ ምህዳር ላይ ከፍተኛ ተጽዕኖ የሚፈጥር እስራት በተለይ በአዲስ አበባ ከተማ ውስጥ በጋዜጠኞች፣ በማኅበረሰብ አንቂዎች፣ በፖለቲካ ፓርቲ አመራሮችና አባላት ላይ በተደጋጋሚ መፈጸሙን ቀጥሏል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገለጸ። ኢሰመጉ አስቸኳይና በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጉዳዮች በሚል ባወጣው መግለጫ መንግስት በጋዜጠኞች፣ በማኅበረሰብ አንቂዎች፣ በፖለቲካ ፓርቲዎች አባላትና አመራሮች ላይ እየፈጸመ ያለውን እስር ሐሳብን በነጻነት የመግለጽ መብትና የፖለቲካ ምህዳሩ ላይ ከፍተኛ አደጋ የሚጥል በመሆኑ ከዚህ ድርጊቱ እንዲቆጠብ ሲል ጠይቋል። አፋጣኝ ፍትህ የማግኘት መብታቸው እንዲያከብርም አሳስቧል። ሰሜን ኢትዮጵያ ውስጥ ዳግም የተቀሰቀሰውን የትጥቅ ግጭት ተከትሎ በትግራይ፣ በዓፋርና በአማራ ክልሎች ውስጥ የሚገኙ ተፈናቃዮች ተገቢ ሰብአዊ እርዳታ በአስቸኳይ እንዲቀርብላቸውም የሰብአዊ መብት ድርጅቱ ጥሪ አቅርበዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጉራጌ ዞን ከነሐሴ 14 ቀን 2014 ዓ.ም ጀምሮ 7 አመራርና 12 ወጣቶች እንደታሰሩና በመስከረም 10ና 11 2015 ዓ.ም የታሰሩት ሰዎች በሙሉ መለቀቃቸውን ኢሰመጉ ተናግሯል። አክሎም በኦሮሚያ ክልል ሸኔ የተባለው ታጣቂ ቡድን በነዋሪዎች ላይ ግድያ፣ ዝርፊያና አፈና እየፈጸመ መሆኑን የገለጸው ኢሰመጉ በኢሉ አባቡራና ቡኖ በደሌ ወረዳዎች ይኸው ቡድን ቁጥራቸው ያልታወቁ ሰዎችን መግደሉንና ባንኮችን መዝረፉን ተናግሯል። መንግስት ለእነዚህ አስቸኳይና በቂ ትኩረት ያስፈልጋቸዋል በተባሉ የሰብአዊ መብት ጉዳዮች ላይ መፍትሄ እንዲሰጥም ኢሰመጉ ጠይቋል ሲል ሰለሞን ሙጬ ከአዲስ አበባ ዘግቧል።
ዛሬው ዜና መጽሔት አራት ጉዳዮችን እናስተነትናለን። ወደ ቀዳሚው እንለፍ። ቀዳሚው ቃለመጠይቅ ነው። ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ የወረዳ ከተማ ውስጥ መንግስት ኦነግ ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩ ታጣቂዎች ዛሬም ጥቃት ማድረሳቸውን የዓይን እማኞች ለዶቼ ቬለ DW ተናግሯል። በጥቃቱ ትናንትና ዛሬም ስለተገደሉና ስለቆሰሉ ሰዎች ብዛት እንዲሁም የጉዳት መጠን ግን ከገለልተኛ ወገን ለማጣራት አልተቻለም። ስለ ጥቃቱና የነዋሪዎች ስጋት የአዲስ አበባ ወኪላችን ስዩም ጌቱን ስቱዲዮ ከመግባቴ ቀደም ብሎ በስልክ አነጋግሬው ነበር። ወደዛው እንለፍ። ስዩም፣ ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጀርደጋ ጃርቴ ወረዳ ውስጥ ከትናንት ጀምሮ ዛሬም ቀጥሏል የተባለ ችግር እንዳለ ነው ከነዋሪዎች በተለያየ መንገዶች የሚገለጡት። ምንድን ነው የተፈጠረው ነገር? አሁንስ ያለበት ሁኔታ ምን ይመስላል? አንተ ባለህ መረጃ መሰረት።
አመሰግናለሁ ማንተጋፍቶት። እንደምታውቀው በዚህ አካባቢ በተለይም ደግሞ በሆሮ ጉዱሩ ወለጋ ጃርደጋ ጃርቴን ጨምሮ በአጎራባች ወረዳዎቹ እንደነ ኪረሙና አሙሩ ባሉ አካባቢዎች አንዱ ታጣቂ ሌላውን የሚወቅስበት የተለያዩ ግጭቶችና አለመረጋጋቶች ሲስተዋሉና እኛም ስንዘግባቸው እንደቆየን ይታወቃል። በትናንትናው ዕለት ደግሞ እንደዘገብነው በጃርደጋ ጃርቴ ከትናንትናው ማለዳ 12 ሰዓት ጀምሮ የአይን እማኞች ወይም ደግሞ ነዋሪዎች እንደገለጹልን ከሆነ በአካባቢው ታጥቆ የሚንቀሳቀሰው መንግስት ኦነግ ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ጦር ብሎ የሚጠሩት ታጣቂዎች በጃርደጋ ጃርቴ በወረዳዋ ከተማ 01 ቀበሌ በሚባል አካባቢ በነዋሪዎች ላይ ጥቃት ስለመክፈታቸውና የተወሰኑ የነዋሪዎች ቤትም ስለመቃጠላቸው በትላንትናው ዕለት ከአካባቢው ነዋሪዎች የአይን እማኞች መረዳት ችለን ነበረ። በዚህም እንግዲህ በትናንትናው ጠዋት በነበረው ጥቃት የአንድ የ15 ዓመት ታዳጊን ጨምሮ ሁለት ሰዎች ህይወታቸው ወዲያው ሲያልፍ አራት ሰዎች ደግሞ ክፉኛ ስለመቁሰላቸው ተረድተን ነበር ከዓይን እማኞች። ይሁንና ይሄ ጥቃት ወይም ደግሞ ይሄ የተኩስ ልውውጥ በተለይም ደግሞ ከአካባቢው ሚሊሻዎችና ከታጣቂዎች ጋር ስለመቀጠሉና አለመረጋጋቱ ትላንትና ውጥረቱ ነግሶ ስለመዋሉም ነበረ ከአካባቢው ነዋሪዎች መረዳት የቻልነው።
በዛሬው ዕለትስ ምን ይመስላል? የአካባቢው ነዋሪዎች ምን አሉ? ጥቃት፣ ጉዳቱ፣ ግድያው ቀጥሏል ወይንስ ምን ይመስላል?
አዎ ማንተጋፍቶት፣ ዛሬም ያው በአካባቢው ስላለው ሁኔታ ከአካባቢው ነዋሪዎች ለመረዳት ጥረት አድርገን ነበረ። ይሁንና ዛሬ በአካባቢው ከትላንት በተለየ ዛሬ የኔትወርክ አገልግሎትም ተቋርጧል። ከዚህ የተነሳም ያው ነዋሪዎችን ቀጥታ ማግኘት አልተቻለም። ይሁንና በአጎራባች ወረዳዎች በተለይም ደግሞ በኪረሙ ወረዳ ነዋሪዎችን ለማነጋገር ችዬ ነበረ። ከእነሱም እንደተረዳሁት በተለይም ደግሞ ጃርደጋ ጃርቴና ኪረሙ ወረዳ አጎራባች ወረዳዎች ናቸው። እዛም ድረስ የተኩስ ድምፅ እንደሚሰማና በአካባቢው ከፍተኛ ውጥረት ስለመንገሱ በእነዚህ በአጎራባች ወረዳዎች ነዋሪዎች ባገኘሁት መረጃ ለመረዳት ችያለሁ። እንግዲህ እዚህ አካባቢ ያው ቀደም ሲል እንዳነሳ ነው የተለያዩ የጸጥታ ችግሮች ነበሩና አሁንም ደግሞ የከፋ ነገር እንዳይፈጠር ስጋታቸውን እየገለጹ ነው ያሉት ነዋሪዎቹ።
በሰው ሕይወት ላይስ በጥቃቱ ስለደረሰ ጉዳት ስለሞቱ ሰዎችስ የተነገረ ነገር አለ? ከአይን ምስክሮች አንዳንድ የሚባሉ የሚገለጹ ነገሮች ስላሉ ማለት ነው።
ያው እነዚህ በዚህ አካባቢዎች ዛሬ ያነጋገርኳቸው ነዋሪዎች እንደሚገልጹት ከሆነ በትላንትናው ዕለት በጃርደጋ ጃርቴን በነበረው የተኩስ ልውውጡ የሟቾች ቁጥር 15 ለመድረሳቸውም ነው የሚገልጹት። ይሁንና ይሄንን ነገር ግን ከሌላ ገለልተኛ አካል ወይም ደግሞ በዚህ በግጭቱ ተሳትፈዋል ተብሎ ከተነሱት አካላት ለማረጋገጥ አልቻልኩም። ከዚህ በተጨማሪም በአካባቢው ከሚገኙ ባለስልጣናት በተለይም ደግሞ ከሆሮ ጉዱሩ ወለጋ ዞን የጸጥታና አስተዳደር ዘርፍ ኃላፊዎችና ከዞኑ አስተዳዳሪዎች ከትናንት ጀምሮ በተለያዩ ጊዜያት በተደጋጋሚ የስልክ ጥሪ በማድረግ መረጃ ለማግኘት ጥረት ሳደርግ ነበረ። ከዚህ በተጨማሪም ደግሞ ከኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ እንዲሁ ተደጋጋሚ የስልክ ጥሪ ባደርግም ያገኘሁት ተጨማሪ ማብራሪያ የለም በዚህ ጉዳይ ላይ።
አድማጮች፣ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ውስጥ ከትናንት ጀምሮ ደረሰ ስለተባለው ጥቃትና በሰውና በሕይወት ላይ ስለደረሰው ጉዳት የአዲስ አበባ ወኪላችን ስዩም ጌቱ የአካባቢውን ነዋሪዎች አነጋግሮ ያቀረበልን መረጃ ነበር። እንደጠቀሰው የሚመለከታቸው አካላትን በተደጋጋሚ ለማግኘት ሞክሮ አልተሳካለትም። ስዩም፣ ለሰጠን ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ ማንተጋፍቶት።
ቤንሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ፓርቲ በክልሉ የተወሰኑ ስፍራዎች ውስጥ ታጥቀው የሚገኙ ወጣቶች ወደ ሰላማዊ መንገድ እንዲመለሱ ጥሪ አቅርቧል። የጉህዴንፓ ፓርቲ ሊቀመንበር አቶ ግራኝ ጉዴታ ታጣቂዎችና መንግስት እርቅ ከፈጠሩበት ከመጋቢት ወር አንስቶ በካማሺና መተከል ዞን ሰላም መስፈኑን ተናግሯል። የመንግስት ሰላም ጥሪን ያልተቀበሉ በፓርቲ ስም ታጥቀው የሚንቀሳቀሱ ኃይላት አሁንም በሰላማዊ መንገድ ወደ ቤተሰባቸው እንዲቀላቀሉ ጥሪ ቀርቧል። የአሶሳ ወኪላችን ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች መጋቢት 10 2014 ዓ.ም በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ ፈጽመዋል። በዞኑ የተለያዩ ወረዳዎችና አዋሳኝ አካባቢዎች የሰላም ጥሪን ያልተቀበሉ ታጣቂዎች ግጭት ለመቀስቀስ ሲጥሩ እንደነበር የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ግራኝ ጉደታ ተናግረዋል። በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውንና የተፈናቀሉ ዜጎችም ወደየመንደራቸው መመለሳቸውን አክለዋል። በፓርቲያቸው ስም የሚንቀሳቀሱ የታጠቁ ወጣቶች ወደ ሰላማዊ መንገድ እንዲመጡ አቶ ግራኝ ጉደታ ጥሪ አቅርበዋል። በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶችም ወደ ቤተሰባቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ አመልክተዋል።
የሰላም ጥሪ የተቀበሉ ታጣቂዎች ከጫካ ወደ ከተማ ገብቶ ከህዝቡ ጋር ሺዎች የሚቆጠር ታጣቂዎች ከተማ ገብቶ ከህዝቡ ጋር ተቀላቅለዋል በአሁኑ ሰዓት። ስለዚህ በአሁኑ ሰዓት በከማሺ ዞን አንጻራዊ ብቻ ሳይሆን ሙሉ በሙሉ ሰላም ወርደዋል። በግልጽ መንገድ ተዘግቶ የነበሩ መንገድ ተከፍተዋል። ህዝቡ ወደ ገበያ መጥተዋል። የተፈናቀሉ ህዝቦችም ከመቶ ሺዎች የሚቆጠር ህዝብ ወደ ቀያቸው ተመልሷል። አሁንም ጥሪ የምናደርገው አሁን ከዚህ ጥሪ ሰምቶ ያልተመለሱ የተወሰኑ ግለሰቦች ቢኖሩም ከዛሬ ጀምሮ እነሱም ወደ ሰላም ጎዳና መጥቶ ከመንግስት ጋር እንዲቀላቅሉና ተመልሶ ወይም ከህዝቡ ጋር ተቀላቅለው ጥያቄያቸው በሰላማዊ መንገድ እንዲጠይቁ ጥሪያችን አሁንም እናቀርባለን።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በበኩላቸው በክልሉ ሶስት ዞኖች በሺዎች የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከዚህ ቀደም እጅ መስጠታቸውን ተናግረዋል። ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑንም ኃላፊው አብራርተዋል። በክልሉ በተቀናጀ አስቸኳይ ጊዜ አስተዳደር ከተወሰዱት እርምጃዎች በተጨማሪ በሰላማዊ መንገድ ታጣቂዎች እንዲታገሉ እድል መሰጠቱንና ውጤት ማስገኘቱንም አስረድተዋል። በአሶሳ ዞን መተከልና ከማሺ ዞን ባለፉት 3 ወራት በተሰሩት ወታደራዊ አሰሳዎች በአብዛኛው ወረዳዎች ሰላም መስፈኑንና መደበኛ አገልግሎት መስጠት መጀመሩንም ገልጸዋል።
ቤንሻንጉል ላይ ያለው የጸጥታ ሁኔታ ያው ጥሩ መረጋጋት አለ። ጠላት የተመታ ተመቶ እጅ የሰጠ ያሉ፣ ያልተመታው ካማሽ ላይ ያሉ ሰላም አማራጩ ተቀብሎ ወደ ሰላም አማራጭ የመጡ ነው። አሶሳ ላይ የነበረውን ያው ተመቶ የቆሰለው ቆስሏል፣ የሞቱ ሞተዋል። በቃ ጥሩ እፎይታ አለ። አሁን ህዝቡ ተረጋግቶ ወደ ወርቅ ቁፋሮ ላይ ተመልሶ ነው ያለው። አሁን በአሁኑ ሰዓት ያስቸግራል ብለን ያስነው አሁን በተለይ የጎረባች ክልሎች ጋር በጋራ የሚጠይቁን ስራዎች አሉ። ኦሮሚያ ክልል ጋር በጋራ መስራት የሚጠይቁን ስራዎች አሉ። ያው ኦሮሚያ ክልል ሰላም ግንባታ ጸጥታ ቢሮ መጥቶ እዚህ የጋራ እቅድ አወጥተን ወደ ስራ ከፍተናል። ያው ትንሽ ያስቸገሩ ያለው እዚህ አሶሳ ከተማና ባምባሲ መነሲቡ ወረዳ ላይ ያሉ የጠላት ሴል እሱ ላይ ስራ ቀጣይ የሚጠይቀን ስራ ነው የሚሆነው።
በቤኒሻንጉል ጉሙዝ ክልል በተለያዩ ወቅት በነበሩት የጸጥታ ችግሮች ጋር በተያያዘ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ታጣቂዎች ተጠያቂ ሲደረጉ ቆይተዋል። በተለይም ከ2013 ዓ.ም መጀመሪያ አንስቶ በተከሰቱት የጸጥታ ችግሮች ወደ ግማሽ ሚሊዮን የሚጠጋ ሕዝብ መፈናቀሉን ከዚህ ቀደም መዘገባችን ይታወሳል። የክልሉ መንግስት አደረግኩት ባለው ጥናትም በጸጥታ ችግር የወደመውን ንብረት መልሶ ለመገንባት 79 ቢሊዮን ብር በላይ እንደሚያስፈልገው ከዚህ ቀደም
አማራ ክልል የሚገኙ ከአረብ ሀገራት ተመላሾች መንግስት የገባውን ቃል አልተወጣም ሲሉ ቅሬታቸውን ገለጡ። ተመላሾቹ ህብረተሰቡን ግንዛቤ ለማስጨበጥና ችግራቸውን በጋራ ለመቅረፍ በሚል ኑሮ በሀገር የተሰኘ ማህበር አቋቁመው እየተንቀሳቀሱ ነው። ማህበሩ ለጊዜው ከ2000 በላይ የአረብ ሀገራት ተመላሾችን በስሩ እንደሚገኙ ገልጧል። ሳውዲ አረቢያ ውስጥ ብቻ እንኳን እስር ቤት ቆይተው የወጡ ከ10,000 በላይ ተመላሾች እንዳሉና ለእነሱም ወደፊት እንደሚታገል ማህበሩ ገልጧል። መንግስት በበኩሉ ከስደት ተመላሾች ልዩ ትኩረት ተሰጥቷቸው እየተሰራ ነው ይላል። አለምነው መኮንን ዝርዝር ዘገባ ልኮልናል።
በርካታ ኢትዮጵያውያን በተለያዩ የአረብ ሀገራት በህጋዊም ይሁን በህገወጥ መንገድ ከሀገር ወጥተው ይሰራሉ። የኢትዮጵያ መንግስት ዜጎች ወደ ሀገራቸው እንዲመለሱና በሀገራቸው እንዲሰሩ ባደረገው ጥሪ መሰረት በርካቶች ወደ ሀገር ቤት ተመልሰዋል። በባህር ዳር ከተማ የሚገኙ አንዳንድ ተመላሾች የተገባልን ቃል አልተጠበቀም ይላሉ። ኑሮ በሀገር በሚል ማህበር መመስረታቸውን የማህበሩ ሊቀመንበር ወይዘሮ ፋሲካ ባዩ ትናገራለች።
እንሰራለን፣ እንለወጣለን ብለን ሂደናል። እንዳሰብነው አላገኘንም። ባላገኘንበት ሰዓት ደግሞ መንግስት ወደ ሀገራችሁ ግቡ ባለበት ሰዓት ተመልሰናል። ግን ከተመለስን በኋላ የተመቻቸ ህይወት አላገኘንም። ብዙ ጓደኞቻችን በየቦታው የተለያየ የተለያየ ቦታ ላይ የደረሱ ጓደኞቻችን አሉ። ቤት ዘግተው የተቀመጡ አሉ። እነሱን በማሰብ ነው ይህን ማህበር የመሰረት ነው እንደ ማህበር።
የማህበሩን ዓላማ በተመለከተ ያብራራችልን ደግሞ የማህበሩ ምክትል ሊቀመንበር ሁሉ ሀገር በእውቀት።
ማህበራችን አሁን ኑሮ በሀገር ማህበር በቅርቡ ነው እውቅና ያገኘው። አላማችን እንዴት ነው? የብዙሃኖችን ድምጽ ለማሰማት፣ የህብረተሰቡን ግንዛቤ ለመቀየር፣ የህብረተሰቡን አስተሳሰብ ለመቀየር፣ የእህቶቻችን ድምጽ ቤት ውስጥ ላሉ ብዙም ውስጥ ላይ ሆነው ድምጻቸው ለማሰማት ሰርተን በሰው ሀገር እንደመጣ ነው በሀገራችንም ሰርተን ለማሳየት እውቅና ያገኘ ነው። 29 ነን። 29ኞቹም ለ8 ዓመት ስንለፋ ኑረን ዘንድሮ ነው ያገኘ ነው። 2014 ሐምሌ 27 ነው ያገኘ ነው። በስራችን ደግሞ ከ2000 በላይ አለ አሁን ለአጀንዳችን ላይ ያለ፣ ወደፊት ደግሞ ከ10,000 በላይ አሉ እስር ቤት የቆዩ፣ ሳውዲ አረቢያ እስር ቤት የቆዩ ልዩ case የሚባሉ መንግስት ውጡ ሲላቸው የወጡ።
ከቤሩት የተመለሰች ሌላ ወጣት ወደ ሀገር ቤት ብትመለስም የተመቻቸ የስራ ሁኔታ እንዳልጠበቃት አስረድታለች።
ቤሩት ነው የነበርኩት። 2 ዓመት ቆይቻለሁ። ሰርቼ እለወጣለሁ የሚል ሀሳብ ነው የነበር። አጋጣሚ መንግስት አዋጅ አወጣ። ለሀገራችሁ ግቡና የስራ እድል ተፈጥሮላችኋል፣ በዛ ውስጥ ተሳተፉ ተብለን መጣን። በአዋጁ መሰረት ማለት ነው። በአዋጁ መሰረት ስንመጣ ያዚ ያገኘነው ነገር ሌላ ነው፣ የተነገረው ሌላ ነው። የተመቻቸ የስራ እድል አላገኘንም፣ እኛ አላገኘንም። እርግጥ ሌሎች ሊያገኙ ይችላሉ፣ ግን እኛ በመጣንበት ሰዓት ወዲያውኑ ነው የመጣን። ቢያንስ 2 ወር ራሱ አላቃጠልኩም እኔ ከአዋጁ በኋላ ማለት ነው። ወዲያውኑ ነው የመጣሁት። ግን ስመጣ የስራ እድል የለም፣ የምናርፍበት ቦታ የለም። በ2 ዓመት ውስጥ ብዙ ፈተና አይቻለሁ። ሰውዬ በጣም ያስቸግረኝ ነበረ። ጾታዊ ትንኮሳ ያደርግብኝ ነበረ። ያን ነገሮች ችዬ ነው ለሀገር የበቃሁት።
ሸጋ ጓዴ አረብ ሀገር ብዙ ዓመታት እንደቆየችና ቤተሰቦቿን ሰርታ በምታገኘው ገንዘብ ትደግፍ እንደነበር አስታውሳ ወደ ሀገር ቤት ብትመለስም የጠበቀችውን ግን እንዳላገኘች ለዶቼ ቬለ ተናግራለች።
የመጣን በጊዜ አዋጁ ነው። በጊዜ አዋጁ ስንመጣ ግቡ ወደ ሀገራችሁ፣ ሀገራችሁ ላይ ሰርታችሁ መቀየር ትችላላችሁ ተብለን የመጣን። እዚህ ስንመጣ ግን እንዳሰብነው አላገኘንም። Still እንኳን እንደ ዜግነታችን የመኖሪያ ቦታ ሊሰጠን አልቻለም። የስራ ቦታ ሊሰጠን አልቻለም።
ቢሰጠንም እንኳን የስራ ቦታው በጣም ኪስ የሆነ፣ የሰው ፍሰት የሌለበት፣ ማንም ዞሮ ማያየው፣ መሰረተ ልማት ያልተሞላበት ነው የሚሰጠው። የተሰጠው እዛ ጋር ሰርተን መለወጥ አልቻልንም።
ለመስራት ምንም ችግር እንደሌለባቸው የሚናገሩት ተመላሾቹ ከሁሉም ወገን እገዛን ያስፈልገናል ሲሉ ጠይቀዋል። የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አሰሜ ብርሌው
ከቦታ አቅርቦት ጋር ተያይዞ ያለው ሰዋራ ቦታ ነው ምናምን የሚለው ፊት ለፊት የሆኑ ቦታዎች አንደኛ እዛ በፊት በነበሩ ኢንተርፕራይዞች እየተያዘ ሄዳል። ሁለተኛ ደግሞ ከተማ ግብርናም ራሷ ተሰማርተው የሚሰሩ አረብ ሀገር ተመላሾች አሉ። ስራ እየተሰሩ እንደው ሁሉንም ችግር ተቀርፏል ማለት አይደለም። ወደፊት ደግሞ በሚደረጉ ስምሪቶች ውስጥ ተካተው ቅድሚያ እንዲሰጣቸውም በመስፈርት ደረጃም ወርዷል። አካል ጉዳተኛ፣ አረብ ተመላሽ፣ ሴቶች፣ ምሩቃን፣ ዘማች ተመላሾች ምናምን የሚል፣ በዘመቻው ደግሞ ቤተሰቦቻቸው የተጎዳባቸው ቤተሰቦች ምናምን የሚሰጥበት ጊዜ ስራ ፈላጊ እስከሆነ ድረስ ግን ቅድሚያ እንዲሰጣቸው ብለን በመስፈርት ማካተን አውርደናል።
በባህር ዳር ከተማ እስከ 10,000 ተመላሾች አሉ የሚለውን የማይቀበሉት አቶ አሰሜ የስራ ዕድል ይገኛል ከሚል እሳቤ ከሌሎች የክልሉ አካባቢዎች የሚመጡ ብዙዎች እንደሆኑ አስረድተዋል።
ጀርመን የቅኝ ግዛት ዘመን ለተፈጸመው የዘር ማጥፋት ካሳ የምትፈልገው ናሚቢያ አዲስ ስምምነት እንዲደረግ እየጠየቀች ነው። የናሚቢያ ተቃዋሚ ፖለቲካ ፓርቲዎች ከጀርመን የሚጠብቁትን ካሳ በተመለከተ አዲስ ስምምነትና ድርድር ያስፈልጋል እያሉ ነው። ጀርመን ለጉዳዩ ፈጣን ምላሽ አለመስጠቷ ናሚቢያ ውስጥ የባሰ ቁጣ እንዲቀሰቀስ እየተነገረ ነው። ማሌት ፋሲል ዝርዝር ዘገባ አጠናቅራለች።
የናሚቢያ ተቃዋሚዎች ከጀርመን ጋር በሚያወዛግበው የዘር ማጥፋት ጉዳይ ላይ በስምምነት ለመድረስ እንደገና ድርድር እንዲደረግ እየጠየቁ ነው። እነዚህ ወገኖች ጀርመን በሀገሪቱ በቅኝ ግዛት በነበረችበት ወቅት ሄሮ ናማ ሕዝቦች ላይ ተፈጽሟል ለሚለው የዘር ማጥፋት ተገቢውንና ተመጣጣኝ ካሳ እንዲከፈል አጥብቀው ያሳስባሉ። በጉዳዩ ላይ በጀርመን መንግስትና በናሚቢያ በኩል የተደረገው ስምምነት ላይ ለውዝግቡ እልባት ያበጁለታል ተብሎ ቢታሰብም አሁንም የሚጠበቀው እንዳልሆነ ለናሚቢያ የሚሟገቱ ወገኖች ይገልጻሉ። ከሰሞኑም በናሚቢያ ምክር ቤት የጦፈ ክርክር አንስተዋል። በተለይም ከአዲሱ የጀርመን መንግስት የተሻለ ነገር ጠብቀው እንደነበር፣ ሆኖም አሁንም የገመቱት እንዳልሆነ ቅሬታቸውን ይፋ አድርገዋል። የጀርመኑ አረንጓዴው ፓርቲ ለረጅም ጊዜ ወዳጃችን ይመስለን ነበር ያሉት የናሚቢያው ናዲሶር ማዚንጎቨር የሄሮ ዘር ማጥፋት ተቋም ሊቀመንበር ቅሬታቸውን ከገለጹት አንዷ ናቸው። ለጉዳዩ ትኩረት ይሰጣሉ። ወዳጆቻችን ናቸው ብለን ነበር የገመትነው። አረንጓዴው ፓርቲ ጋር ለረጅም ጊዜ አብረን ተጉዘናል። እንደውም እንዲህ ያሉ ጥያቄዎችን ማንሳት በጀርመን ፖለቲካ ውስጥ ተሰሚነትንና ስልጣንን ለማግኘት መጣ የሚለውን እንድናምን እየገፉን ነው። ከጀርመን መንግስት ጋር የተገባውን ስምምነት በሚመለከት ቀዳሚ ሰነዱን እነሱ በሚሉት ዋና ጉዳይ ላይ እንደማይነሳ የሚናገሩት ናንዲሶራ ማዚንጎቨር ከዚህ ሌላ ደግሞ በካሳ ለመስጠት ቃል የተገባው ገንዘብ መጠን በውቅያኖስ ላይ የሚደረግ ጠብታ ያህል ነው ይላሉ። ሁለተኛ ዙር ድርድር ያስፈልጋል የሚሉትም በዚሁ መሆኑን አጽንኦት ሰጥተዋል።
አንዳንድ ሰዎች ለዚህ ጥያቄ እልባት በመስጠት ታሪክ ትተው ማለፍ ስለሚፈልጉ ብቻ ቁንጽልና የሐሰት ውሎችን አንፈርምም። ወይም ደግሞ አንዳንድ የጀርመን መንግስት ባለስልጣናት በዓለም አቀፍ ደረጃ ጥሩ መስለው መታየት ይፈልጉ ይሆናል። በፍጹም ለሚቀጥሉት 100 ዓመታት በያዝነው አቋም በጽናት መቆየት እንችላለን። አሁን አረንጓዴ ፓርቲ እንዲሁም የደቡብ ምዕራብ አፍሪካ ህዝብ ድርጅት አብዛኛውን የመንግስት አስተዳደር ይዘዋል። ነገር ግን ለዘላለም መንግስት ሆነው አይቀጥሉም። ይህን መንግስት እናስወግደዋለን። በቀጣዩ 100 ዓመታት ውስጥ የሚመጡ መንግስታትንም እናልፋለን። ምክንያቱም እኛ ትክክለኛውን ታሪክ ይዘናል። ከእውነት ጎን ነን። መነሻችን ደግሞ ፍትህ ነው።
በናሚቢያ የሚገኘው የተቃዋሚዎች ፓርቲ መሪ ኤሊኒ አቫንጋ አረንጓዴው ፓርቲ ተስፋ አለን ባይ ናቸው።
እንደ ኃላፊነታችንና ማህበረሰቡን እንደ መወከላችን ዲያስፖራውን ጨምሮ በአንድ ሀገር ስለሚኖሩ ይህንን ግንዛቤ ውስጥ መክተት አለብን።
የጀርመን የውጭ ጉዳይ ሚኒስቴር በበኩሉ ምንም አይነት አስተያየት ከመስጠት ተቆጥቧል። እንደ አውሮፓውያኑ አቆጣጠር ከ1884 እስከ 1915 ድረስ የደቡብ ምዕራብ አፍሪካ ተብላ ትጠራ የነበረችው የአሁኗ ናሚቢያ በጀርመን አገር ቅኝ ግዛት ስር ቆይታለች።
በሶሪያ የባህር ጠለፍ ስደተኞችን አሳፍራ ትጓዝ የነበረችው ጀልባ በመስጠሟ 61 ሰዎች ሞቱ። የጀርመኑ የዜና ወኪል ደፒኤ የሊባኖስ የትራንስፖርትና የጸጥታ ባለሥልጣናትን ጠቅሶ እንደዘገበው ጀልባይቱ ስደተኞችን አሳፍራ ከሰሜን ሊባኖስ ወደ ጣሊያን በመጓዝ ላይ ነበረች። የሊባኖስ የትራንስፖርት ሚኒስትር ለዜና ወኪሉ እንዳሉት በአሁኑ ወቅት በሕይወት የተረፉ ስደተኞችን ፈልጎ ማግኘት እድሉ የመነመነ ነው። እስካሁን በሕይወት ከተረፉት 20 ሰዎች እስከ 6 የሚደርሱ ስደተኞች ሊባኖሳውያን መሆናቸውን የገለጹት ባለሥልጣናቱ ያለቁት የየት አገር ዜጎች መሆናቸው ግን አልገለጹም።
ጀልባይቱ ከ120 እስከ 150 የሊባኖስና ሶሪያን ጨምሮ የተለያዩ ሀገራት ስደተኞችን ጭና ትጓዝ እንደነበረ ለማወቅ ተችሏል። ይህ ዶቼ ቬለ ነው። ፕሬዚዳንት ቭላዲሚር ፑቲን ሲቪሎችን በዩክሬን ላይ እንዲዘምቱ ያወጁትን የክተት ጥሪ የተቃወሙ ከ1300 በላይ ሩሲያውያን በፖሊስ ተይዘው ታሰሩም። አዣንስ ፍራንስ ፕሬስ ጉዳዩን በቅርበት የሚከታተሉትን የዓይን እማኞችን ጠቅሶ እንደዘገበው እስካሁን በ38 የተለያዩ የአገሪቱ ከተሞች 1332 ተቃዋሚ ሰልፈኞች ታስረዋል። ሰልፈኞቹ ጦርነት ይቁም፣ ልጆቻችን በሕይወት ይኑሩልን የሚሉ መፈክሮችን ሲያሰሙ ተደምጧል። በሞስኮ በተካሄደው ሰልፍ የተሳተፉት ሩሲያዊት እናት ተከታዩን ብለዋል።
Я не боюсь. Я уже ничего не боюсь.
አልፈራም፣ ምንም አልፈራም። ከኛ ሊወስዱ የሚችሉት በጣም ጠቃሚ ነገር የልጆቻችንን ሕይወት ነው። የልጄን ሕይወት አልሰጣቸውም። ሰልፉ ይህንን ለማገዝ ይጠቅም እንደሆነ አላውቅም፣ ግን አቋሜን ከመግለጽ የዜግነት ግዴታዬ ነው። ጦርነት ይቁም።
አነስታዚያ የተባለችው ሌላ የሴንት ፒተርስቡርግ ነዋሪ የሰልፉ ተካፋይ በበኩሏ፣
ወደዚህ የመጣሁት የወንድ ጓደኛዬና አባቴ በእድሜያቸው ምክንያት ለክተት ጥሪው ብቁ በመሆናቸው ነው። የወንድ ጓደኛዬ ዛሬ የክተት ጥሪ ወረቀት ደርሶታል። ስለዚህ በዚህ ሰልፍ ላይ መካፈል አልቻለም። ነገር ግን ወጣቶችን እንዲወስዱ ስለማልፈልግ ነው ይህንን በመቃወም ወደዚህ የመጣሁት።
ሌሎች የሰልፉ ተካፋዮችም ጓደኞቻቸው፣ ወንድሞቻቸውና ወዳጆቻቸው ወደዚህ ጭካኔ የተሞላበት ወዳሉት የዩክሬን ጦርነት እንዳይወሰዱ ለመከላከልና ለመቃወም በሰልፉ እንደተካፈሉ ተናግረዋል። ሩሲያ በኃይል በያዘቻቸው የዩክሬን ደቡባዊ ግዛቶች ወደ ሩሲያ ሊያጠቃልላቸው ይችላል የተባለው ሕዝበ ውሳኔ እያካሄደች ነው። በሩሲያ እውቅና የተሰጣት ዶኔትስክ ግዛት በዩክሬናውያን ተገንጣይ ተብለው የሚጠሩት የዶኔትስክ ህብረት ሪፐብሊክ መሪ ዴኒስ ፑሽሊን ለጀርመን ዜና ወኪል እንዳሉት ህዝበ ውሳኔው ወሳኝ ነው፣ ወደ አዲሱ ምዕራፍ የሚወስድ እምርታ ሲሉ ጠቅሰውታል። ግዛቲቷ የህዝበ ውሳኔው ድምፅ መስጠት መጀመሩንም ይፋ አድርጋለች። ተመሳሳይ ህዝበ ውሳኔ በደቡባዊ የዩክሬን ግዛት በሆነችው ካርሶን ለማካሄድ ቀን ተቆርጦለታል። በ10 ሺዎች የሚቆጠሩ የግዛቷ ነዋሪዎች እስከ መስከረም 27 ቀን 2022 ድረስ ድምፃቸውን ይሰጣሉ ተብሎ ይጠበቃል። የዛፖሪያዚያን ግዛት ምንም እንኳ ከተማዋ ከዩክሬን ቁጥጥር ስር ብትሆንም በቀሪዎቹ በሩሲያ ስር ባሉት አካባቢዎች ግን ህዝበ ውሳኔው ይካሄዳል ተብሏል። የአካባቢው የምርጫ ባለሥልጣን እስካሁን ህዝበ ውሳኔ በተካሄደባቸው አካባቢዎች ያለምንም ረብሻ እየተካሄደ መሆኑን ተናግሯል። የስፔን ፖሊስ 15 ቶን የሚመዝን ሐሺሽና ከሐሺሹ ዝውውር ጋር የጠረጠራቸውን 49 ሰዎች በቁጥጥር ስር አዋለ። የስፔን የሲቪል ደህንነት ለአሶሺየትድ ፕሬስ እንደተናገረው የወረበሎች ቡድን በስፔን ውስጥ በየወሩ እስከ 20 ቶን የሚጠጋ ሐሺሽ ከሰሜን አፍሪካ ወደ አይቤሪያ ባህር ገብ መሬት ይዘው ይመጣሉ ብለዋል። እነዚህ አደገኛ እጽ አዘዋዋሪ አደገኛ ቡድኖች በደንብ የታጠቁ መሆናቸውን የገለጸው የስፔን ፖሊስ በስፔን የድንበር ከተሞች ላይ የመድኃኒቶች ዝርፊያ ሙከራ ማድረጋቸውንም ጠቅሷል። ይህ አሁን የተከናወነው የእስር ዘመቻ 400 ያህል የሀገሪቱ ፖሊሶችን ያሳተፈ ሲሆን ዘመቻው የታቀደው ባለሥልጣናቱ ስለ እነዚህ ቡድኖች እንደ አውሮፓውያን አቆጣጠር በታህሳስ ወር 2021 መረጃ ከደረሳቸው በኋላ ነው ተብሏል። የኮንትሮባንድ ቡድኖቹ በከፍተኛ ሁኔታ የተደራጁና ፈጣን የሞተር ጀልባን ጨምሮ የተለያዩ ትጥቅና ስንቅ አቅርቦት ያላቸው መሆናቸውን ፖሊስ አካጮች። ዜናውን ለማጠቃለል ዋና ዋናዎችን በድጋሚ። ሐሳብን በነጻነት የመግለጽ መብትና የፖለቲካ ምህዳር ላይ ከፍተኛ ተጽዕኖ የሚፈጥር እስራት በተለይ በአዲስ አበባ ከተማ ውስጥ በጋዜጠኞች፣ በማኅበረሰብ አንቂዎች፣ በፖለቲካ ፓርቲ አመራሮችና አባላት ላይ በተደጋጋሚ መፈጸሙን ቀጥሏል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመጉ ገለጸ። በሶሪያ የባህር ጠረፍ ስደተኞችን አሳፍራ ትጓዝ የነበረችው ጀልባ በመስጠሟ 61 ሰዎች ሞቱ። በሕይወት የሚገኙ ካሉ የማፈላለግ ተስፋው የመነመነ ተብሏል። ፕሬዚደንት ቭላዲሚር ፑቲን ሲቪሎችን በዩክሬን ላይ እንዲዘምቱ ያወጁትን የክተት ጥሪ የተቃወሙ ከ1300 በላይ ሩሲያውያን በፖሊስ ተይዘው ታሰሩ።
የስፔን ፖሊስ 15 ቶን የሚመዝን ሐሺሽና ከሐሺሽ ዝውውሩ ጋር የጠረጠራቸው 49 ሰዎች በቁጥጥር ስር አዋለ። ወንበዴዎቹ የተደራጁና አስፈላጊ ትጥቅና ስንቅ ያላቸው ናቸው ተብሏል። ዜናው በዚህ አበቃ።